ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ።
በህወሓት ነባር አባላት ከ30 ዓመታት በፊት ስለ ጁንታው የተነገሩ ሚስጥሮች።
አሁን shaded የሆኑ part ኦችን ብናይ ህወሓት ማሌሊት ያነሳው ካርታ ነው።
የኢትዮጵያን አንድነት የሚያፈርስ ቡድን ነው። ኣፍሪስና ብትንትን ክትብል ኣለዋ። እንደገና ወደ ኋላ ለመመለስ ነው እኮ።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር።
ዋናው መነሻው የልዩነታችን መነሻ ይሄ ነው።
የጽንፈኛው ቡድን የክህደት ታሪክ ከህወሓት አመሰራረት እስከ ኢህአዴግ ውድቀት።
ሰራዊቱ ውስጥ ከእነሱ ያፈነገጠ አመለካከት ያለው ካለ የመረሸን እርምጃ ነበር የሚወሰደው።
እዛው ተቀምጬ ነው ሰዎችን አስገባና እሽልኝ የሚል መመሪያ መስጠት የጀመሩት።
አዲስ መደብ ነው የተፈጠረው። ከኢትዮጵያ ሕዝብ የራቀ፣ ከትግራይ ሕዝብ የራቀ ራሱ ልዩ መደብ።
ጭቆና አለ። ጭቆና ካለም ትግል አይቀርም።
በኢትዮጵያ ከፊውዳሉ ስርዓት ጀምሮ ላለፉት 50 ዓመታት ጭቆናና በደልን ተቃውመው የታገሉ የዩኒቨርሲቲ ተማሪዎችን ጨምሮ የፖለቲካ ፓርቲዎችና የተለያዩ ኃይሎች ከከተማ አመፅ እስከ ትጥቅ ትግል አካሂደዋል። በውጤቱም በ1966 የተካሄደውን ህዝባዊ ትግል ተከትሎ ያለምንም ደም ኢትዮጵያ ትቅደም ብሎ የተነሳው የደርግ መንግስት ሀገሪቷን አኬልዳማ ወይም የደም ምድር አድርጓት አልፏል።
የኢትዮጵያ ሰፊ ሕዝብ ያፈርሰዋል።
በዛሬው ቀን ቃል የምንገባው ቤተሰቦች የልጆቻቸውን ሬሳ የሚገዙበት ስርዓት እንደገና እንደማይመለስ በማረጋገጥ ነው። ያ የጨለማ ዘመን ምንጊዜም ቢሆን ተመልሶ እንደማይመጣ እስከ መጨረሻ ድረስ ታግለን ያ ስርዓት በምንም መልኩ እንደማይደገም እያረጋገጥን ነው።
የደርግን ስርዓት አስወግዶ ወደ ስልጣን የመጣው የህወሓት ኢህአዴግ አገዛዝ የህዝብን ዲሞክራሲያዊና ሰብአዊ መብቶችን በአደባባይ የገፈፈ፣ ካለፉት ስርዓቶች ያልተማረ፣ ተጨማሪ ግፍና ሰቆቃን የደመረ ሌላ አምባገነን ሆኖ በለውጥ ፈላጊው ህዝብ ከ2 ዓመታት በፊት ተወግዷል።
የህወሓት ሰብአዊ መብት የመጣሱ ነገር ስልጣን ከጨበጠ በኋላ ሳይሆን ከዛ በፊት የሚመነጭ ነው። በትግሉ ወቅት ላይ ጭቆና አልነበረም ወይ? ተዋጊ ኃይሉ ራሱ ይጨቆን ነበረ በብዙ መንገድ። ብዙ የተረሸኑ ሰዎች አሉ። ሰራዊቱ ውስጥ ከእነሱ ያፈነገጠ አመለካከት ያለው ካለ ምንም ሌላ እንትን አልነበረም፣ የመረሸን እርምጃ ነበር የሚወሰደው። ስለዚህ የሰው መብት አለማክበርና ሰብአዊ መብትን መጣስ ገና ከትግል ጀምሮ የተካነበት ባህሪው ነው።
ህዝባዊ ወያኔ ሓርነት ትግራይ በ1960ዎቹ በትግራይ ዩኒቨርሲቲ ተማሪዎች ማህበር ቲዩተም አባላት ማህበረ ገስገስቲ ብሔረ ትግራይ ወይም ማገብት በሚል ስያሜ ተቋቁሟል። በተለያዩ ጊዜያት የተለያዩ ስያሜዎችን እየያዘ ሲታገል የቆየው ድርጅቱ ከ66ቱ አብዮት ዋዜማ በኋላ ተራማጅ አስተሳሰብ ባላቸው ወጣቶች የተቋቋመ ቢሆንም ከትጥቅ ትግሉ ጀምሮ የተነሳበትን ዓላማ በመሳት የጸረ ዲሞክራሲና የአፋኝነት ባህሪ እየተላበሰ መምጣቱን በመስራችነት፣ በአመራርነትና በአባልነት ሲያገለግሉ ቆይተው ፓርቲውን በተለያዩ ጊዜያት ለቀው የተሰደዱ ታጋዮች ይናገራሉ።
እዛ የተማሪዎች እንቅስቃሴ በዛን ጊዜ በኤሪትራ የነበረው እንቅስቃሴ፣ በሶማሊያ፣ በሲዳማ፣ አንዳንዴም በጎጃም የሚታዩት እንቅስቃሴዎች ነበሩ እና ከዚያ በመነሳት የብሔር ጥያቄ አንድ የዲሞክራቲክ ጥያቄ ነው የሚል ዋለልኝ ከጻፈው እንትን ጋር ተያይዞ በዩኒቨርሲቲው ተቀባይነት ያገኘ issue ነበር። በየአካባቢው ቅሬታዎች ነበሩ። በተለይ በትግራይ አካባቢ ከረጅም ጊዜ ጀምሮ የጦርነት አካባቢ ስለነበር ከውጭ የሚመጣው ኃይል በዛ ነው የሚመጣው። ህዝቡ የጠላትንም የወገንም ጦር የሚሸከም ነው እና well በዚህ ምክንያት ትግራይ በጣም በኢኮኖሚውም የደቀቀበትና የወደቀበት ሁኔታ ተፈጥሮ ነበር። ስደት የሚበዛበት ሁኔታ ነበር እና በዛውም አንጻር እንግዲህ central government መካከለኛው መንግስትም ትኩረት ያልሰጠው በመሆኑ ከሌላው ምናልባት ቀደም ብሎ ይህንን እንቅስቃሴ ለመጀመር ክፍት የነበረበት ሁኔታ ነበር።
ማገብት በሚል፣ ማሕበር ገስገስቲ ብሔረ ትግራይ በሚል ስም ነው የተጀመረው። ይህ ማሕበር ገስገስቲ ብሔረ ትግራይ የሚባል ድርጅት ወይም በመባል የተመሰረተው እንቅስቃሴ በትግራይ ውስጥ ያሉትን የብሔር ችግሮች አውቆ እነኚህን ችግሮች ማለት ኢትዮጵያዊ በሆነ መልኩ ኢትዮጵያዊ የሆነ መልስ እንዲያገኝ ለማድረግ በሚያስችል ሁኔታ ነበር የተመሰረተው። ከዚያ በኋላ ይህ በድርጅት መልክ ተመስርቶ ከዚያም በኋላ ወደ መስክ መሄድ ወይም ወደ field በመግባት ይህን ጥያቄ መልስ ሊያስገኝ የሚችል ሁኔታ ለመፍጠር የተወሰኑ ሰዎች በሽሬ በኩል ደደቢት በሚባል ቦታ ትግሉን ጀመሩ። ድርጅቱን የመሰረቱ ሰዎች በተለይ ደግሞ አረጋዊ በርሄ ከመስራቾቹ አንዱና የወታደራዊ ጉዳይ ኃላፊ የነበረው ሰው በአቀረባቸው ጽሁፎች እንዳስረዳ ሁሉ ምንድን ነው የሚለው፣ የብሔር ትግል በማካሄድ በትግራይ ብሔራዊ ጥያቄ ላይ መልስ እንዲያገኝ፣ ስትራቴጂው ግን የመጨረሻ ግቡ ግን በኢትዮጵያ በእኩልነት በምትመሰረት ዲሞክራቲክ ሪፐብሊክ ኢትዮጵያ በሚል ዓላማ ነው። ማሕበር ገስገስቲ ብሔረ ትግራይ በሚል እንቅስቃሴው እየተካሄደ ሳለ አመራሩ ሳያውቅ ካርቱም ሆነው የማገብት ፕሮግራም እንግዲህ በኢትዮጵያ አንድነት የሚያልቅ፣ በእኩልነት በምትመሰረት ኢትዮጵያ የሚያልቅ ፕሮግራም ነበረ። ይህንን ፕሮግራም በጉባኤ ሳይሆን የፖለቲካ ስራውን የሚሰሩት እነ መለስ ዜናዊ፣ መለስ ዜናዊ ኤርትራዊ ነው። ሱዳን ሄደው የትግራይ ሪፐብሊክ እንመሰርታለን፣ የምንታገለው ትግራይን ከኢትዮጵያ ለመገንጠል እና ራሱ የቻለ ሪፐብሊክ ለመመስረት ነው የሚል ፕሮግራም አውጥተው ተንቀሳቀሱ።
ይህ ቡድን ህወሓት ወይም ደግሞ ማለሊት ወይም ደግሞ ወያኔ የኢትዮጵያ አንድነት ይጻረራል፣ ኢትዮጵያን ለመገነጣጠል አቋሙ በፕሮግራሙ ያሰፈረ ነው። እኔ በጣም እኮ ነው የሚያሳዝነኝ። እኔ ከቡድኑ ጋር ለብዙ ጊዜ የተጓዝኩ ስለሆንኩ ይህ እንዴት ሊሆን ይችላል የሚል ጥያቄ ነው። ህዝቡም ይሄን ነገር፣ ሰፊው የኢትዮጵያ ህዝቡም ይሄን ነገር ማወቅ አለበት። በኢትዮጵያ ያላት አቋም ምንድን ነው የሚለው ራሱ የራሷ ጽሁፍ ራሱ በራሱ ሊያጋልጣት ይችላል። የራሱ የትግራይ መንግስትን Democratic Republic of ትግራይ እናቋቁማለን ይላል። በዛም ቀጥሎ የብሔረሰቦች መገንጠል፣ ተገንጥለውም ራሳቸው የራሳቸው መንግስት ማቋቋም አለባቸው አለ። አንድ አገር ውስጥ ሲቆረስ ሲበታተን ቁጭ ብለህ በአንድ ጠረጴዛ ላይ አንድ ካርታ እንደምትጫወት እንደዛ አይደለም እኮ። ይህ እኮ የኢትዮጵያ አንድነት ማፍረስ፣ ማናጋት፣ መጣል ማለት ጠቅላላ የኢትዮጵያ ህዝብ ያለውን ለብዙ ጊዜ ይዞት የመጣው አንድነቱ ያወድቃል ማለት ነው። ይህ ቡድን ደግሞ የኢትዮጵያ አንድነት የሚያወድቅ፣ የኢትዮጵያን አንድነት የሚያፈርስ ቡድን ነው።
በማናውቀው ጊዜ፣ በማናውቀው ሰዓት፣ ባላሰብነው ሰዓት ማርክሲስት ሌኒኒስት ሊግ ትግራይ የሚል ቡድን ተፈጥሮ ይሄ ማርክሲስት ሌኒኒስት ትግራይ ደግሞ በቀጥታ በአዲስ መሪዎች የተሞላ፣ እዚህ ግቡ የማይባሉ፣ በእድሜያቸውም በአስተሳሰባቸውም በትግራይ ጉዳይ እውቀታቸውም ደግሞ እዚህ ግቡ በማይባሉ ሰዎች እንደነ መለስ ዜናዊ ያሉ፣ እንደነ የማነ ኪዳኔ ያሉ፣ በውጭም ደግሞ በእርዳታውም ስራ የሚያፋጥኑላቸው ደግሞ በከፍተኛ ደረጃ እንደነ ዶክተር ሶሎሞን እንቋይ የተባሉት ሰዎች፣ እነኝህን ሁሉ ሊያካትት በሚችል መልኩ ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት፣ አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ። በጣም ከፍተኛ አመራር ላይ የነበሩ ህዝባዊ ወያነ ሓርነት ትግራይ በሚንቀሳቀስበት ጊዜ እንደነ ግደይ ዘርአጽዮን ያሉ የድርጅቱ ምክትል ሊቀመንበር፣ እንደነ አረጋዊ በርሄ ያሉ፣ እነ መኮንን ዘለለው የተባሉ ሰዎች ተባረሩ። ሌሎች ደግሞ በውስጥ እንደ ዶክተር አባዲ መስፍን ያሉ በትግራይ ጉዳይ ላይ መታገል የሚፈልጉ ሰዎች እንዲታሰሩ፣ እንዲባረሩ ሆኑ። የድርጅቱ መስራች ከሆነውና በከፍተኛ ስልጣን እርከን ላይ የነበረው፣ በብዙ ሰዎች ታዋቂ የነበረው እንደ ተክሉ ሐዋዝ የተባለ አሁን በቅርቡ የገደሉት፣ እሱም እንዲታሰር ሆነ። ሌሎችም ብዙ ሰዎች እየታፈኑ እየታሰሩ ከፍተኛ መጉላላት እየተደረሰ አሁን ካለንበት ደረጃ ላይ ደረሱ።
Well፣ የተለያዩ አመለካከቶች ነበሩ። እንግዲህ ልዩነት ነበረኝ የምለው እኔ ነበርኩ አንዱ። በልዩነቶች ላይ እኔም የራሴን አቋም ይዤ ወደ ጉባኤው ቀርቤያለሁ። አንደኛ ይሄ በግንኙነቶቻችን ላይ ሁል ጊዜ የሚነሱ ነገሮች አሉ። ከእገሌ ጋር ግንኙነት ማድረግ አለብን፣ ይህንን መግለጫ ማውጣት አለብን የሚሉ ይሄ ታክቲክና ስትራቴጂ በሚመለከት ነው። እንግዲህ ያው political ልዩነታችን ታየ። በ class አሰላለፉም ደረጃ፣ በመደብ አሰላለፉም ደረጃ ልዩነቶች ነበሩን እና ከዛ ተነስቶ እንግዲህ ያንተ መስመር ከእኛ መስመር ጋር፣ ከማሌሊትና ከ TPLF መስመር ጋር አይስማማም፣ ስለዚህ ከድርጅቱ ተሰናብተሃል የሚል ነገር መጣ። Well፣ እኔ okay ባይስማማም at least በ minimum በግንባር ጥያቄው ላይ፣ በጸረ ደርግና የ national ጥያቄ፣ የብሔር ጥያቄ ላይ ከድርጅቱ ጋር አብሬ ለመሄድ እችላለሁ እና በዚህ ልሰለፍ እችላለሁ ብዬም ጠይቄያቸው ነበር። አልተቀበሉኝም። እሱንም ከዛም ቀጥዬ እንግዲህ ወደ ካልሆነ እንግዲህ ያው እኔ ራሴ እዚህ ሆኜ እታገላለሁ የሚል እንትንም ወሰድኩ። Army አልነበረኝም፣ ግን እንግዲህ politically ሌሎችንም convince አደርጋለሁ የሚል እምነት ነበረኝ። እዚህ ለመሆን አትችልም ለማለት አልቻሉም፣ ግን ግደይን እንደ ፖለቲካ ሰው አናይህም የሚል አቋም ወሰዱ እና okay እንግዲያውስ እንዴት እኖራለሁ የሚለው ጥያቄ አስቸጋሪ ሆነ። ካልሆነ እንግዲያውስ ወደ ኢህዴን አሳልፉኝ አልኳቸው። ኢህዴንንም እንዳይቀበሉ ከለከሏቸው። በጣም ነው ያዘንኩት። እኔ ሌላ ዓለምም አልነበረኝም። እንግዲህ ከትግሉ ውጭ እንትን የማስበውም ነገር አልነበረም። ወደማላስበው አይነት ሁኔታ ነው የገባሁት ማለት ነው። አልጠበቅኩት ሁኔታ እና በጣም ነው ያዘንኩት። በተለይ ሂደቱ political ብቻ ቢሆን ጥሩ ነው። Conspiracy ይሄ ሴራም ስለነበረበት የድርጅቱ አካሄድ እንግዲህ ከዚህ በኋላ መጥፎ እየሆነ እንደሚሄድ ነው እንትን ያደረግኩት። እኔንና አረጋዊን ለመምታት የተወሰኑ ሰዎች ስማቸውን ብጠቅሰውም ጥሩ ይመስለኛል። ስዬ፣ መለስ፣ ስብሐት እና አባይ ናቸው። Conspire አድርገው እኛን በተለያዩ ነገሮችም ከሰውናል እና ይህንን ክስ መስርተው ከድርጅቱም እንድንወጣ አደረጉ። ኃላፊነታችንን ስንወርድም ይህንን ክስ መሰረት በማድረግ አወረዱን። የሚገርመው ነገር ምንድን ነው? እንደዚህ እየከሰሱንም ጉባኤ ላይ ተመርጠናል ለአመራር። እነሱም ራሳቸው እጃቸውን አውጥተው መርጠውን እዛው ከ next ጉባኤተኛው ሳይበተን ነው ከስልጣናችን ከአመራር ያወረዱ።
መጀመሪያ ሲነሳ ስትራቴጂው ዲሞክራሲያዊት ኢትዮጵያ ለመመስረት የሚል ነው። በዲሞክራሲያዊት ኢትዮጵያ ውስጥ የብሔሮች መብት ይከበራል።
ብሎ ያምን ነበር። መስራቹ፣ የህወሓት መስራች አባላት ያምኑበት ነበረ። ከዛ በዚህ መልክ በፕሮግራም ተቀምጦ ነበር ወደ ትግል የገባ ነው። ኋላ የመጡት ግን የተለያየ የመገንጠል አዝማሚያ ያላቸው ሰዎች ተቀላቀሉ። እነዚህ ሲቀላቀሉ እየበዙም ሂደው ውስጥ ውስጡንም እየተንቀሳቀሱ ይሄ የመገንጠል አዝማሚያ ወይም ነፃ ሪፐብሊክ እንመሰረታለን የሚል እንዲሸራሸር አደረጉ። ያ ትግል ፈጠረ። ያ ብዙ ውስጠ ትግል ማለት ነው። ብዙ ጭቅጭቅ ፈጠረ። እንዳውም ዋናው መነሻው፣ የልዩነታችን መነሻ ይሄ ነው። በወቅቱ የተፈታ ይመስል ነበር በትግል፣ ግን በመድረክ ነው የተፈታው እንጂ ከሰዎቹ አንጎል አልወጣም ነበር። ስለዚህ ያ ውስጥ ውስጡን ሂደውበት እኛን ለማግለልና ለማስወጣት በቁ።
በእውነቱ የትግራይን ህዝብ ባህል፣ የትግራይን ህዝብ አነጋገር፣ የአነጋገር ዘይቤና ስልትና ትዕግስቱና ጠባዩ የሚያንጸባርቁ ሰዎች አይደሉም። ሌላ ደግሞ እነኚህ ሰዎች ችግራቸው ምንድን ነው? በእነሱ ላይ ማንም ሰው ጥያቄ ማቅረብ አይችልም። እነሱ ያሉት ከሰማያ ሰማያት የወረደ ቃል የመጽሐፍ ቃል ነው ማለት ነው። እና በእነሱ ላይ አንዳንድ ነገሮች በሚነሱ ጊዜ፣ በእነሱ ላይ ጥያቄ በሚነሳ ጊዜ፣ ይሄ የትግራይ ሰው ነው ወይ፣ የትግራይን ጉዳይ ይወክላል ወይ የሚሉትን ነገሮች በሚነሱበት ጊዜ ደግሞ አሏቸው እነሱ ያስተባበሯቸው በተለያየ ጥቅም። መቼም አሁን በተለይ ይሄ የድርቅ ገንዘብ ከመጣ ወዲህ ኃይሎች ፈጥረዋል፣ የተለያዩ ኃይሎች፣ እና በእነሱ ያነሳሳሉ። በ physically ም ማለት በጉልበትም የሚጠቀሙት አለ። ደግሞ በስም በማጥፋት፣ በማስፈራራት፣ ለሱዳን ጸጥታ ሰራተኞች ጉቦ በመስጠት፣ በማሳሰር፣ ይሄ ነው የእነሱ personality። ጭፍጨፋው አለ፣ አፈናው አለ፣ ሌላም ሌላም አለ። በእነሱ ላይ በሚነሱት እንትኖች ላይ ይሄ ነው። ሌላው ችግሩ ምንድን ነው? በእውነቱ እነሱ በአመራር ላይ ተቀምጠው የሚሰሩትን ስራ ለመቃወም፣ ይህንን የሚሳሳቱትን፣ የሚቀጥፉትን፣ ምን የሚሉትን ነገር ተከታትሎ ጨምቆ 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 አስቀምጦ ይህንን የምታደርጉት መጥፎ ነው፣ ይህንን የምታደርጉት ጥሩ ነው ለማለት አንድም ነፃነቱ የለም፣ ሁለተኛው ችሎታውም የለም እና ይሄ ችግር አለ።
የህወሓት ጽንፈኛ አመራር ቡድን ከሌላው የኢትዮጵያ ሕዝብ ጋር በእኩልነት፣ በነጻነትና በዲሞክራሲ ጥላ ስር ለመኖር ለሕዝቡ የገባውን ቃል በማጠፍ በጽሑፍ ባዘጋጀው ማኒፌስቶ መገንጠልን ፕሮግራሙ አድርጎ ተንቀሳቅሷል። ጽንፈኛው ቡድን ይህንኑ ለማስፈጸምም የራሱን ካርታ አዘጋጅቶ እንደነበርም ነባር ታጋዮቹ ከ30 ዓመታት በፊት አጋልጠዋል።
አሁን shaded የሆኑ part ኦችን ብናይ፣ ለምሳሌ ይህንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋር እንደሚያዋስን ሆኖ ወደ ትግራይ የገባ ካርታ ነው። የጎንደር ክፍለ ሀገር የመሬት ክልል ነው። ይህንን ያየን እንደሆነ ደግሞ እንዲህ ሆኖ እንዲህ ሆኖ ደግሞ ከሰሜን ወሎ ተቆርሶ ሰቆጣን፣ ሐሸንጌን፣ አላማጣን፣ ቆቦን እና ሌሎችን ቦታዎች ይዞ ለትግራይ የተሰጠ አዲስ በካርታ ነዳፊዎች፣ በትግራይ ካርታ ነዳፊዎች የተሰጠ ነው። እዚህ ጎንደር ላይ ያልጠቀስኩት እነ ዓዲ ረመጽ፣ እነ ወልቃይት፣ እነ መስፈንፈያ የሚባለው፣ እነ ዓዳርቃይ፣ እነኚህ ሁሉ ደግሞ ያው ከጎንደር የተሰጡ ናቸው። እዚህ ደግሞ እነ ዳሎል አለ፣ እነ አሳል የሚባል ብዙ ቦታዎች፣ እዚህ ደግሞ የአሰብ እንትኖች የነበሩት ደግሞ አሁን ይሄ አንድ ልጅ ተነስቶ ዶሮ ሊስል ይችላል፣ ወይም ጭራቅ እንደፈለገው፣ ግን ያ ጭራቅ ላይሆን ይችላል። እና ይሄ ነው። ይሄ እንግዲህ ማን ነው የሚቀበለው? ይሄ ካርታ በእውነቱ አንድ የምጽፈው ጽሁፍ አለ፣ የማዘጋጀው ስነ ጽሁፍ፣ በዛ ላይ የማቀርበው ካርታ ነው። የድሮ ካርታና አሁን ማሌሊት፣ ህወሓት ማሌሊት ያነሳው ካርታ ነው። ህዝቡ የሚለውን እናያለን እንግዲህ። እና ይሄ ነው። ሁለተኛ ነገር ደግሞ በግጭት ውስጥ ይገባሉ የምለው ምንድን ነው? በሀሳብ ቅራኔ ውስጥ መቼም በፖለቲካ ጉዳይ ውስጥ ከፍተኛ ችግር የሚያስከትለው contradiction ነው፣ ቅራኔ። ዛሬ የምለው እና ነገ የምለው የተቃረነ እንደሆነ ወይ እውነት የለውም ወይ ታሪክ የለውም። አንድ መሰረታዊ የሆነ ጉዳይ ይሄ ነው። እነኚህ ሰዎች እዚህ ሰሜን ጎንደር ውስጥ የነበረው መሬት ተቆርሶ ትግራይ ውስጥ ከተጨመረው ጋራ እና እዚህ ወሎ ውስጥ ካሉት ሰዎች በሙሉ አማርኛ ተናጋሪ ናቸው፣ አማርኛ የሚናገሩ ናቸው።
አሁን ወያኔ ጦርነት የምትከፍተው ያለ ምንድን ነው? ለኢትዮጵያ ሕዝብ ብላ የከፈተችው ነገር አይደለም። ለራሷ ጥቅም ብላ ነው። የወያኔ መሪዎች በስልጣን ላይ ያሉ ለራሳቸው ጥቅም ብለው ነው እንትን ያደረጉት።
ለጥቅማቸው ነው። ባለፈው ጊዜ አረጋዊ በርሄም የጠቀሰው ነገር አለ። ቀደም ብሎ የጠቀሰው በአሁኑ ጊዜ በብሔረሰብና በብሔር ይህን ይህን የሚል ፕሮግራም የማሌሊት ህወሓት ይሄ ፍርሽ ነው፣ ዋጋ ያለውም እኮ ነው ያለው እኮ። መታገል ከሆነ የኢትዮጵያ ህዝብ ራሱን አውቆ ራሱ መስራት አለበት ነው ያለ። አሁን TPLF ወይ ህዝባዊ ወያኔ የምታካሄደው ያለት እንቅስቃሴ ደግሞ የኢትዮጵያን ህዝብ ወደ እርስ በርስ ጦርነት የሚከት ነው። በጣም ከሚያሳዝነው ይህ ጦርነት ምንድን ነው አቅጣጫው? የት ላይ ነው የሚደርሰው? የኢትዮጵያን አንድነት ይበታትናል። የኢትዮጵያን ታሪክ ለመደምሰስ ነው። ወያኔ እኮ እዚህ ጋር ጽሁፍ ጠቅሳለች። ኢትዮጵያ የምትባል አገር አልነበረችም አናምንም ብላለች እኮ በጽሁፏ። ስለዚህ አሁን ይቺ ዛሬ የዛሬቱ ኢትዮጵያ ሎሚ ኢትዮጵያ ተባሂላ ትጽዋዕ ትላለች በትግርኛ። ሎሚ ኢትዮጵያ ተባሂላ ትጽዋዕ ጠቕላላ ክነፍርስ ኣለና። ኣፍሪስና ብትንትን ክትብል ኣለዋ። እንደገና ወደኋላ ለመመለስ ነው እኮ፣ ወደኋላ ለመመለስ ወደኋላ።
ምንድን ነው እርግጥ እኛም ብንሆን ማሌሊትና ወይም አሁን በትግራይ ያለው እንቅስቃሴ ፍጹም ኢትዮጵያን ለመገነጣጠልና ለሌላ ድርጅት ለሌላ ቡድን መሳሪያ መሆኑን በማመናችን የተለያየ አቋም ሊኖረን ይችላል። ማለት ይህንን ያወገዝን ሰዎችም ይህንን አውግዘን የተለየን ሰዎች መፍትሄው በኢትዮጵያ ውስጥ ሁላችንም ከታሪክ የወረስነው ስህተት ፈጽመናል። በኢትዮጵያ ውስጥ የአባቶቻችን የወላጆቻችን ታሪክ ነው እኛም የወረስነው እና ከአብዮቱ በኋላም ብዙ ነገሮች አድርገናል። የገደለው ኢትዮጵያዊ ነው፣ የሞተው ኢትዮጵያዊ ነው፣ የተጎዳው ኢትዮጵያዊ ነው፣ የጎዳው ኢትዮጵያዊ ነው። ይህን ይህን ሁሉ ሆነዋል። ግን ምንድን ነው ማለት የምንችለው በእውነቱ ኢትዮጵያውያን ሁላችንም አሁን አንድ ላይ ቁጭ ብለን ጠረጴዛ ላይ ሁላችንም ተነቃቅፈን ተወቃቅሰን ወደ አንድ ፎርሙላ መምጣት አለብን ነው የምለው።
ከሃዲው የህወሓት ቡድን በትጥቅ ትግሉ ወቅት ጦርነቱን ሸሽተው ለተሰደዱ ዜጎችና በድርቅ ለተፈናቀሉ ወገኖች ይቀርብ የነበረውን የእርዳታ ድጋፍ ለፓርቲ ማጠናከሪያ መዋሉን አባላቱ ይናገራሉ።
የእርዳታ እህል ሱዳን በጠራራ ፀሐይ በገበያ እየተሸጠ በ cash ሲለወጥ ሰው በረሃብ ያልቅ ነበር። ከትግራይ ወጥቶ ሱዳን ያለው ህዝብ በማን ምክንያት ነው የመጣ? እነሱ ባነሱት ጦርነት እሳት ፈርቶ ሸሽቶ የመጣ ሰው እኮ ነው። ለፎቶግራፍ መነሳት ያህል ያመጧቸው ስደተኞች እየሰፈሩ ፎቶግራፍ በማስነሳት በመስጠት 10% 20% ከእርዳታው የትግራይ ህዝብ አግኝቶ እንደሆነ፣ ማለት indigenous የሆነው እርዳታውን የሚገባው ህዝብ አግኝቶ ከሆነ ታሪክ ይመሰክራል። ሱዳኖች የገዙት ዱቄትና የገዙት ዘይት፣ የገዙት ሳሙና፣ የገዙት ስኳር ደግሞ በገበያ የሱዳንን ገበያ ያጣበበ፣ የሱዳን ህዝብ በእኛ ድርቅ ምክንያት ብዙ ተጠቅመዋል። ብዙ commodity አግኝተዋል በገበያ ላይ። እርግጥ በውድ ዋጋ ይገዛው ነበረ። ነጋዴዎች በውድ ዋጋ ስለሚሸጡት ችግሩን በማየትና ትልቁ የገቢ ማጫ ይሄ ነው። የድርቅ እርዳታ ሲመጣ ነው ፓርቲ የተመሰረተው። ካድሬዎችና የተለያዩ ሰዎችን በገንዘብ ኃይል መያዝ ተጀመረ። ሰዎችን ማግባባት፣ አውሮፓ መላክ፣ እንትን ማለት፣ ወደ ሱዳን ማምጣት፣ ይህን ወደ መካከለኛ ምስራቅ ገንዘብ ስላለ አየር ትኬት ገዝቶ ደጋፊ ለማባዛት ከፍተኛ ሻጥር ነው የተሰራው በዚህ በድርቅ። በሱዳን ውስጥ ደግሞ የእምጉርጃ፣ የእምራኩባ፣ የትዋባ በተለያየ ስደተኛ ቦታ ያሉ የትግራይ ተወላጆች አሉ። የትግራይ ተወላጆች በዚህ በካርታ ውስጥ የገቡም ደግሞ አሉ። እነኝህም ደግሞ አሁን የትግራይ ሰዎች ናቸው። እነኝህም አሉ በብዛት እዛ ውስጥ። በተለይ ከዚህ አካባቢ የሚመጡ ሰዎች የወልቃይት፣ የጠገዴ፣ የአርማጭሆ ሰዎች ብዙዎች አሉ። እከሌ የጎንደር ሰው፣ የአርማጭሆ ሰው በትግራይ ካርታ ውስጥ በገባው ክልል ውስጥ እከሌ የሚባል እርዳታ አግኝቻለሁ ይበልና ይናገር። ማንም ሰው የለም። ደግሞ በእርዳታ ጊዜ ይሄ ጎንደሬ ሸዋ ምናምን በፍጹም እርዳታ እርዳታ ነው። የተቸገረ ሰው ፈረንጆች የማያውቁን ምንም ጉዳይ የሌላቸው ከኛ ጋራ ለ humanitarian purpose ለሰብአዊ ርህራሄ ሲሉ ሲረዱን እና በአጠቃላይ የድርቁ ገንዘብ ጥቅልል ብሎ ለፖለቲካ ስራ ነው ያለው እና አንዱም ትልቁ የገቢ ምንጫቸው ይሄ ነው ማለት ነው። አልፎ አልፎ ደግሞ ሌሎች ሌሎች ነገሮችም የገቢ ምንጮችም ሊኖሩ ይችላሉ።
የዛሬ 30 ዓመት ወደ ስልጣን የመጣው የህወሓት ኢህአዴግ አገዛዝ በራሱ ዋና ተዋናይነት ባጸደቀው ህገ መንግስት የሰብአዊና ዲሞክራሲያዊ መብቶችን ያሰፈረ ቢሆንም፣ በስልጣን በቆየባቸው 27 ዓመታት ህዝባዊ ትግሉን በአቋራጭ በመጥለፍ የአፈናና የዘረፋ መዋቅርን በመዘርጋት ህዝብን ለሰቆቃ፣ ለስደትና ለመከራ ዳርጓል።
እኔ ከእነሱ ጋር ስልጣን እንደያዙ በሶስተኛው በአራተኛው ቀን ነው ከእንግሊዝ መጥቼ መስራት የጀመርኩትና ከዛ ጊዜ ነው የሚጀምረው። እኔ በተወሰነ ደረጃ ከደርግ ዘመን የነበረ የስርዓት የግርፋት ነገር እኛ ራሳችን ስላለፍንበት፣ ስለተገረፍን፣ ወንድሞቻችን ስለተገረፉ፣ ጓደኞቻችን ስለተገረፉ፣ ስለተገደሉ፣ በየጅምላ መቃብር ስለተቀበሩ ከዛ ተምረን ሁለተኛ እንዲህ አይነት ነገር እዚህ ሀገር ላይ አይደገምም ብለን የመጣን ሰዎች ነን። ምክንያቱም እዚህ ከተማው ውስጥ ይህንን በአይናችን ስላየን ከወያኔ ጋር በምሰራበት ሰዓት ላይ በየመድረኩ እየዞርኩኝ ህዝቡን ያሳመንኩበት አንዱ ምክንያት ቁስላችሁ፣ የፍትህ እጦታችሁ፣ የሰብአዊ መብት ገፈፋው በእኛ ላይ የደረሰ ስለሆነ ነው ይሄ ነገር የማይደገመው። ህዝቡ ጠይቆኝ ያውቃል ያለው ከልባችሁ ነው እንዲህ የምታምኑት አቶ አንዳርጋቸው ወይስ አንተ ብቻ ነው ወይስ ሌሎቹም እንዲህ ነው የሚያምኑት የሚል ጥርጣሬ ሁሉ ነበር። እዛው እያለሁ ነው ይሄን አይነት ነገር የተጀመረው። እዛው ተቀምጬ ነው ሰዎችን አስገባና እሽልኝ የሚል መመሪያ እነ ታምራት ላይ መስጠት የጀመሩት ያለው። እዛው ተቀምጬ ነው ሰዎችን ጀርባቸውን በኮረንቲ ተልትለው ገርፈው ኢህአፓዎች ናቸው ብለው እነዚህ ይህን ነገር ስናገር፣ ስለ ሰብአዊ መብት መከበር ስናገር የሰሙ ሰዎች ቢሮ የመጥተው ልብሳቸውን አውልቀው ራቁታቸውን ከወገባቸው በላይ ጀርባቸውን ለተመለከተ ሰው ውሃ የሚፈስበት ቦይ ነው ስጋቸው ተነስቶ። እነዚህን ሰዎች ፎቶግራፍ ቴሌቪዥን መጥቶ በቴሌቪዥን ክሩ መጥቶ እንዲቀዳቸውና በቴሌቪዥን እንዲቀርቡ እኛ ይሄንን እንዳላዘዝን ይሄንን ያደረገው አራተኛ ፖሊስ ጣቢያ ነው ምናምን የሚባል አይና ያለም የሚባል የወያኔ ሰው እንደሆነ ለህዝብ ይነገር ብዬ 19 ሰው ባለበት ስብሰባ ላይ 18-1 የተሸነፍኩበት ሁኔታ ነው። ጥዬ እንዲሄድ ያደረገኝ ይሄ ነው። ጠቅላላ ከህግ ስርዓት ከሰብአዊ መብት አከባበር ጋር የትም የማይደርሱ መሆናቸውን ያየሁበት ሁኔታ የተፈጠረው ያን ነው።
85 2 ዓመትም ገና ባልሞላ ጊዜ ታጋዩ በአመራሩ ላይ ጥያቄ ያነሳበት ጊዜ ነበር። መንገድ እየሳታችሁ ነው፣ ወደ ግላችሁ ጉዳይ እያዘነበላችሁ ነው። በተግባር ማየት ጀመረ። እያዘነበላችሁ ነው፣ ቃላችን እሱ አይደለም፣ ወደ ቤተሰብ እንትን እያላችሁ ነው። አሸተተውና በመከላከያም በሲቪሉ ካድሬው ጥያቄ ማንሳት ጀመረ። ያኔ ይህን ጥያቄ የህወሓት ኢህአዴግ አመራር በቅንነት አላየውም። ጥያቄውን መምታት ነው የተመረጠው።
እስከ 83 ጀምሮ ግን ያደረጋቸው በርካታዎቹ ነገሮች እንግዲህ ብዙ የሚታወቁ ናቸው። አንደኛ ህዝብን ከህዝብ የሚያቃቅሩና በተመረጡ ቦታዎች ላይ ዘር ማጥፋት እስከሚመስል ድረስ አንድን ብሔር ለይቶ ማጥቃት፣ ይሄ በብዙ ቦታዎች የተደረገ ነው። 83ም ላይ 84ም ላይ በተደጋጋሚ በብዙ ቦታ ሆን ተብሎ ህዝብን ከህዝብ ለማራራቅ፣ በዛ መሀል ደግሞ እንግዲህ የነሱ የስልጣን መደላደልና የከፋፍለ ግዛው ዘዴ የሚመቻችበት ስለሆነ ነው። ከዛ ውጭ ያለው ፖለቲከኞችንና ጋዜጠኞችን የመብት ተቆርቋሪዎችን ከስልጣን እስከለቀቀበት ድረስ እና ሸሽተው መቀሌ እስከገቡበት ድረስ ምንድን ነው ሲያደርጉ የነበረ ቢባል በየተልካሻ ምክንያቱ ማሰር፣ ሕክምና መከልከል፣ መብት የጠየቁትንስ በረጅም ጊዜ በተደጋጋሚ ሲጨፈጭፍ ነበር። እዚህ ላይ መረሳት የለበት። ለምሳሌ ይሄ በደቡብ ክልል ያኔ የወላይታን አካባቢ በተለይ ከዚህ ከቋንቋ ጋር ተያይዞ በርካታ ሰዎች ተጨፍጭፈዋል። ይሄም አንድ ትልቅ ችግር ነው።
ወታደራዊ የደህንነት ተቋማት ምን ያህል በአንድ የፖለቲካ ድርጅት አባላት እንደተያዘ ይታወቃል። በፖለቲካ መስኩም ቢሆን ኢህአዴግ ግንባር ይባላል እንጂ በዋነኛነት በወያኔ dominated የሆነ፣ በወያኔ የበላይነት የሚተዳደር የነበረ ግንባር ነው።
በኢኮኖሚ መልኩም ቢሆን ገና በዝርዝር ይወጣል እንጂ የዚህ አገር ኢኮኖሚ በሙሉ በሙሉ የተራው ገበሬ ሕይወት ካልሆነ በስተቀር እንደው የሚንቀሳቀስ industrial የሆነ ነገር በሙሉ፣ financial የሆነ ነገር በሙሉ በወያኔ እጅ በ monopoly ተይዞ ነበር ማለት ይቻላል። በቀደም ጠቅላይ ሚኒስትሩም ወታደራዊ ተቋሙንና ደህንነት ተቋሙን የቤተሰብ ነው ያሉት፣ ጭራሹን አውርደዋለሁ። ስለዚህ እኔ ያልኩት የወያኔ ነው። ከወያኔም ውስጥ እርግጠኛ ነኝ በጣም ቁጥሩ አነስተኛ የሆነ የማፊያ ቡድን ነበር አፈናውን የሚያካሄድ የነበረው። ስለዚህ ነው ይሄ በፊት ለፊት መነገር ያለበት ነው።
አዲስ መደብ ነው የተፈጠረው። ከኢትዮጵያ ሕዝብ የራቀ የወጣ፣ ከትግራይ ሕዝብ የራቀ ራሱ ልዩ መደብ ሆኖ እሱ የሚያስበው፣ እሱ የሚበላው፣ እሱ የሚጠጣው፣ ልጆች የሚኖሩት የተለየ፣ ድሃው ህዝብ ደግሞ የሚኖረው በምግብ ለስራ በ safety net የሆነበት ሁኔታ ነው የተፈጠረው። ስለዚህ እነዚህ ሰዎች እንደዚህ ጨካኞች መሆናቸው ለህዝባቸው፣ ስልጣን ላይ ላደረሳቸው ለታገለው የትግራይ ህዝብ ክደው እሱ ውሃ እንኳን አጥቶ፣ ውሃ ፌዴራል መንግስት እየላከ እየቆፈረ እየዋለ ውሃ እንኳን አጥቶ እህል አጥቶ እየኖረ እያለ አይናቸው እያየ ረስተውት ነበር።
የደህንነት የኢኮኖሚውንና የፖለቲካ መዋቅሩን የተቆጣጠረው ጽንፈኛው ጁንታ ቡድን አባላት በኢትዮጵያ ታሪክ ታይተው የማይታወቁ multi millionaire ከበርቴዎች ሆነዋል። ከራሳቸው አልፈው በሀገር ውስጥ የሚፈጽሙት ግፍና ሰቆቃ በዓለም አቀፍ መድረክ ተሰሚነት እንዳያገኝ ስመጥር ለሆኑ ጋዜጠኞች፣ ዲፕሎማቶችና የዓለም አቀፍ ተቋማት ተወካዮች ከሕዝብ የተዘረፈ በሚሊዮኖች የሚቆጠሩ ዶላሮችን ለእጅ መንሻነት በማቅረብ የንጹሐን ዜጎች ጩኸትን ቀምተዋል።
የህዝብ ግንኙነት ስራ የሚሰሩላቸው ከዲፕሎማቶች አንስቶ የፓርላማ ተመራጮችን፣ የኮንግረስ ተመራጮችን፣ ጋዜጠኞችን ወያኔዎች ከዚህ አገር የዘረፉትን የህዝብ ሀብት በተወሰነ ደረጃ በእነዚህ ሰዎች ላይ ጭምር ነው ያወጡት ያለው። የኢትዮጵያ ሀብት ዘረፋ በጋዜጠኞች፣ በዲፕሎማቶች፣ በሎቢስቶች ላይ የጠፋው ቀላል አይደለም። ያን ሁሉ ዘመን በዚህ ሀገር ላይ ያንን ያህል ዘረፋ ሲያካሂዱ፣ ያንን ያህል የሰብአዊ መብት ጥሰት ሲፈጽሙ፣ ከፍተኛ ወንጀል እየተካሄደ እንደሆነ እያወቀ የዓለም አቀፍ community ው ከሰሩት ወንጀል ጋር የሚመጣጠን ተቃውሞ በወያኔ ላይ አቅርቦ አያውቅም። ይህንን የሰሩት ያለው በከፍተኛ ደረጃ የኢትዮጵያን ሕዝብ ነዋይ እነዚህን የውጭ መንግስታት ተጽዕኖ ማሳደር የሚችሉ ወሳኝ ወሳኝ የሆኑ ቦታዎች ላይ በገንዘብ የገዟቸው ሰዎች ናቸው። ዛሬም ይሄንን አይነት ወንጀል ሰርቶ በየትኛውም ሀገር የትኛውም መንግስት ፈጽሞ ሊደራደርበት የማይችል፣ ይቅር ሊለው ለማንም የማይችል ወንጀል ፈጽመው እነዚሁ በበሉበት የሚጮሁ ውሾቻቸው ናቸው። በተለያዩ ዓለም አቀፍ ተቋማት ሚዲያ አካባቢ ተመሳሳይ ጩኸት የሚጮሁላቸው ያሉ። የገንዘቡን መጠን መገመት አትችሉም ያለው ለእነዚህ ሰዎች ያጠፉት። አንዳንዶቹን ግማሽ ኪሎ ወርቅ ነው። አንዳንዶቹ በእንትን በስጦታ መልኩ፣ በአምባር መልኩ፣ በመስቀል መልኩ፣ በሀብል መልኩ half ኪሎ ወርቅ የሚሰጣቸው ሰዎች እንደነበሩ አስታውስ አውቃለሁኝ ያለው። እዚህ የአሜሪካን ዲፕሎማቶች ሁሉ ሳይቀር እነ ቪኪ ሀደልስተን አይነቶቹ ሰዎች በስጦታ ምን እንደሰጧቸው 3 ሳምንት ምናምን በአላሙዲ yacht ባህር ላይ holiday እንድትወስድ የተደረገበት ሁኔታ እንደነበር ነው የሰማነው። እነዚህ በበሉበት ይጮሃሉ። እሷ ብዙ የሚያደርገችው ነገር የለም፣ ግን እነ ኸርማን ኮን የመሳሰሉት ደንበኛ በወያኔ ኪስ ውስጥ ያሉ ሰዎች ናቸው። እና እነዚህ መርህ ያላቸው ሰዎች አይደሉም። አሁን በሚዲያ ላይ የሚጮሁላቸው በብዙ ቦታዎች ላይ ረጅም ዘመን ነው እና የተለመደ ነው። ምዕራብ ዓለም ውስጥ፣ እዛው ምዕራብ ዓለም ውስጥ የሰለጠነ ዲሞክራሲ ያለበት የምትለው ዓለም ውስጥ በሙስና የተጨማለቁ የፓርላማ አባላት በሎቢስቶች እየተገዙ ለተለያዩ ጥቅሞች ራሳቸውን የሚያቀርቡበት ሁኔታ ነው ያለው። እና የደህንነት ሰዎች ሁሉ ሳይቀር እርግጠኛ ነኝ እንግሊዝ ሀገር ያለ MI5፣ አሜሪካን ሀገር አለ FBI፣ በእነዚህ ሁሉ ሰዎች ድርጅቶች አካባቢ መንግስት ስለሆኑ መንግስት ለመንግስት በሚኖረው የደህንነትና የፖሊስ ግንኙነት በግለሰቦች ደረጃ corrupt ለማድረግ በሙስና የተነሳ ሰዎች ለመያዝ ወደኋላ የማይመለስ ድርጅት ነው። አሁን የምናየው ይህንን ነው።
አሜሪካን ሀገር በእነሱ ሚሊዮኖች ብር ያሰሩት ትግራይ ሚዲያ ሃውስ የሚባል የእሱ ኃላፊ ጦርነት ባህላችን ነው ብሎ ሲደነፋም ሰምቼዋለሁ። ምን አይነት ጨቅላ አንጎል እንዳለው ይገርመኛል። As if ጦርነት ጥሩ እንደሆነ እሱ አሜሪካ ቁጭ ብሎ
ሞልቶ የተረፈው የህዝብ ግፍ ከ2 ዓመታት በፊት በኢትዮጵያ ሰማይ ስር ለሰፈነው ለውጥ ምክንያት ሆኗል። በለውጡ ኃይልና በኢትዮጵያ ህዝብ ይቅርታ መቀሌ መሽጎ የቆየው ጽንፈኛው የህወሓት ቡድን ከብሔር ብሔረሰቦች በተውጣጣው የመከላከያ ኃይል ላይም ጥቃት በማድረስ ዳግም በህዝብና በሀገር ላይ ክህደት ፈጽሟል። በዚህም ከለውጥና ከእውነት ጋር የተጣላ ከሃዲ መሆኑን በገሃድ አስመስክሯል።
እነሱ አውሬ ናቸው። ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ሴትን የሚቆርጡ፣ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም። እዚህ ሞዴስ ሲጠይቁ ሄድ አብይ ያምጣላችሁ፣ ዳይፐር ህፃን የያዙት ዳይፐር ሲጠይቁ አብይ ያምጣላችሁ።
እንዲሁ ስለምን ነበር፣ እባካችሁን ተዉ፣ ኢትዮጵያን ነክቶ ኢትዮጵያን ደፍሮ ያሸነፈ የለም። ኢትዮጵያውያን ቢያንቀላፉም ቢተኙም ሲነኩ ግን አንበሶች ናቸው። ወደማይሆን ጥፋት አትግቡ ባካችሁን እያልን ስንለምን ነበር። ሽማግሌ ስንልክ ነበር። አሁን እንደሚባለው አይደለም። በእጅ አደል ብለው አንሰማም ብለው ቀሰቀሱት። በትግራይ ክልል የተፈጠረው ግፍ በኢትዮጵያውያን ላይ በሌሎች አካባቢዎች መደገም የለበትም ብቻ ሳይሆን ትምህርት ሊወሰድበት ይገባል። በትግራይ ክልል ሴት ወታደሮች ጡታቸው እንዲቆረጥ ተደርጓል። ይሄ የትግራይ ባህል ነው። የትግራይ ሕዝብ ያምናል በዚህ? ወታደሮች እጅና እግራቸው ታስረው ከተገደሉ በኋላ እንዳይቀበሩ የአሞራ ሲሳይ መደረጋቸው መቼም በእስልምና ነው የሚፈቀደው ወይስ በክርስትና ነው የሚፈቀደው? በድን ማዋረድ የኢትዮጵያ ባህልም ማንነትም አይደለም።
የሰራው ወንጀል ከየትኛዎቹም የቀድሞ መንግስት ባለስልጣናት በላይ የከፋ ሆኖ እንዲህ አይነት እድል ያገኘ ምንም አገር መሪ ገዢ የለም። እነዚህ ሰዎች ሁሉ እድል አግኝተው ነው እንግዲህ ተመልከት፣ እዛ ቦታ ሄደው ተሰብስበው በንጹሐን ላይ ሰውን እንደ ከብት የሚያርድ መመሪያ የሚሰጡበት ሁኔታ፣ ስንትና ስንት ስራ ሲሰራ አበሳውን ሲያይ ከትግራይ ህዝብ ጋር 20 ዓመት በላይ የቆየን፣ አንዴ ሲያርስ አብሯቸው፣ አንዴ መንገድ ሲሰራ፣ አንዴ ክሊኒክ ሲሰራ፣ አንዴ አንበጣ ሲያባርር፣ አንዴ ሲያጭድ፣ ከኪሱ እያወጣ አቅም የሌላቸውን ቤተሰቦች ህጻናት ደብተር እየገዛ ትምህርት ቤት እያስተማረ የቆየን ሰራዊት፣ አብሮ እዛ ተዋልዶ ያለን፣ አብሮ ሲበሉ ሲጠጡ የነበረውን ሰራዊት በተኛበት በእንደዚህ አይነት መንገድ መግደልና መግደል ብቻ አይደለም፣ አሁን እንደምንሰማው ያለው ገሎ ልብሱን አውልቆ ራቁቱን አድርጎ መደነስ ውስጥ የሚያስገባ ነገር ሊያሰራ የሚችል ምን ምክንያት ነው የሚኖረው ያለው? እንግዲህ አሁን ሁሉ አንድ ላይ ስደምረው ነው የወንጀላቸው ግዙፍነት የሚታያል። እና ይሄ መንግስት እንዲህ አይነቱን ነገር በምንም አይነት መንገድ ሌላ ምርጫ ያለው አይደለም ያለው፣ መደረግ ያለበትን ነገር በሙሉ አድርጎ ማስተካከል የነበረበት ነው። In fact የኢትዮጵያ መንግስት በጣም በጣም ከፍተኛ የሆነ ጥንቃቄ አድርጓል ያለው ሰላማዊ ሰዎች እንዳይጎዱ፣ ንብረት እንዳይወድም። In fact ዋናው ንብረት አውዳሚዎቹ እነሱ ናቸው የሆኑት ያለው። በመንግስት ደረጃ የተደረገው ጥንቃቄ በጣም የሚገርም ነው። ጥንቃቄ አድርጎ የተሳካለት መሆኑም በተወሰነ ደረጃ አስገርሞኛል።
ሁላችሁም እንደምታውቁት ጦርነቱን ስንጀምር በጣም ብዙ ሰዎች ባጠረ ጊዜ ውስጥ ብቻ ሳይሆን ማሸነፍ ይከብዳል የሚል ግምገማና ግምት ይናገሩ ነበር። ይሄ የሆነበት ምክንያት እኛን የሚዋጉን ሰዎች ዘመናዊ ጦርነት አያውቁም። የጦርነት ሳይንስ አያውቁም። የሚያውቁት የሽምቅ ውጊያ ነው። እሱ የሽፍቶች ውጊያ ነው። እሱ በተተኳሽ ቁጥርና በሰው ኃይል ቁጥር ብዛት ማሸነፍን የምናረጋግጥበት ውጊያ ነው። ሁላችሁ የተሳተፋችሁበት፣ እኔም በደንብ የማውቀው የኢትዮጵያ ኤርትራ ጦርነት ስንት ሺህ ወጣት እንዳስከፈለን፣ ስንት ጊዜ እንደወሰደና ይሄን የአሁኑን ደግሞ ኦፕሬሽን በምን ያክል ባነሰ የሰው ኃይል መስዋዕትነት ለድል እንደበቃን ታውቃላችሁ። ከሁመራ መቀሌ በእግር መጓዝ ማለት ብዙዎች አዲስ አበባ ሆነው ዝም ብሎ ጀግና እንደሚሉት ብቻ አይመስለኝም። በዚህ terrain፣ በዚህ በረሃ፣ በዚህ ሙቀት ትጥቅ ስንቅ ተሸክሞ ይህን የሚያክል ጉዞ መጓዝ የማንም ዓለም ወታደር አይደግመውም።
በኢትዮጵያ ባለፉት በርካታ ዓመታት በተከሰቱ ግጭቶችና በደረሱ ጉዳቶች እንዲሁም በወደሙ መሠረተ ልማቶች ተጎጂው ሁሉም ኢትዮጵያዊ ነው። በቅርቡ በትግራይ ክልል በተካሄደው የህልውናና የሕግ ማስከበር ዘመቻም ያሸነፈው እውነት ነው። የተጀመረውን ለውጥ ለማስቀጠል በጊዜያዊ ድል ባለመኩራራት ያለ ልዩነት በጋራ ቆሞ ድህነትን መዋጋት በታሪክ ከለመድነው የጥፋት አዙሪት ለመውጣት ብቸኛው መንገድ ነው።
ይህ ነገር በልማት መደገም አለበት። የትግራይ ህዝብ ህዝባችን ነው ነፃ ወጣ ስንል ቀልድ አይደለም። አይታችሁ አይታፈነ ህዝብ ነው። ብዙ dictator መንግስታት በአፍሪካ ያሉ ህዝብ ከኛ ጋር ነው ይደግፈናል ይሉና ከወደቁ በኋላ ነው የህዝብ ቁጣ የሚታየው፣ እዚህ እንደሚታየው ማለት ነው። አንዳንድ አባላት ቤተ ዘመድ አሁን ላይገባቸው ይችላል። ለትግራይ ህዝብ አሁን የተፈጠረው administration ባጠረ ጊዜ ውስጥ የትግራይ ህዝብ የራሱን ልጆች በፈቀደው መንገድ መርጦ ዴሞክራሲያዊ መንግስት ሲቋቋም ይህ ነጻነት ከማንም በላይ የእሱ መሆኑን ያውቃል። አሁን በነበረው ሁኔታ ይበልጥ አንድ ሆናችሁ፣ ተዛዝናችሁ፣ ተዋዳችሁ፣ ተከባብራችሁ እቺን ታላቅ አገር፣ እቺን ታሪኳ ከብዙዎች በላይ የሆነ አገር መጠበቅ ከቻላችሁ በሚቀጥሉት 10ና 20 ዓመታት ኢትዮጵያን ከልመና ወጥተን ረጂ እናረጋታለን። የምትለምን አገር አናረጋትም። ይህን ልክ እንደ ጦርነቱ በተግባር እናሳያለን።